ሚዲያ ላይ ምናምን የሚታወቁ ሰዎችን የምመክረው ምክር አለ። አድናቂያችሁን አትጥበሱ እላለሁ። ወንድ ልጅ በጣም ለወደዳት ለአንድ ሴት ይቀየርላታል ምናምን እሰማለሁ። ሰዎች አብረው በማሳለፍ በመላመድ ይፋቀራሉ። እኔ በፍቅር ወደቅኩ የምትለዋን ነገር፣ ይሄ falling in love የምትለዋን ብዙ አልወዳትም።
ልክ የሰርጌ ቀን ምናምን ሱፍ ለብሶ ሲመጣ አንተ አልኩት፣ በቃ እንዳንተ አይነት ሸበላ ነው ያገባው። ደስ አለኝ።
ሰው እንዳሰማሙ ብቻ ሳይሆን እንዳረዳዱ ነው የሚያይሽ። ልጄን መጀመሪያ ሳገኘው 6 ወር ነበር። 6 ወር ሆኖ ነው በቃ የተዋወቅነው። Like እንዲህ ያስኩት ማለት ነው። እንዲያስኩት አለቀሰ። ሰው ስታገቢ ያንን ሰው ብቻ አይደለም የምታገቢ፣ ቤተሰቡ ሙሉ ነው የምታገቢ። ኢትዮጵያዊነት እንጀራ በወጥ አበሻ ቀሚስ ብቻ አይደለም። ሁሉም ሰው እወድሻለሁ ሊልሽ ይችላል።
እንዴት አወክ?
ሴት የእንትና ናት ተብላ በማህበረሰቡ ውስጥ ለመታወቅ ፈቃደኛ ስትሆን መስዋዕት እያደረገች 100,000 ሰው ያለበት ስቴዲየም ላይ ማሰልጠን፣ ማስተማር፣ መስበክ።
ደስ ይላል። አንድ ጥያቄ ልጠይቅ፣ ሌላ ሁሌ ከሰው ጋር የምጠይቀውን፣ ሴት ስትሆን እኛ በመላመድ ፍቅር እናመጣለን። እናንተ መጀመሪያ ነው የምትወዱት I think። ከዛ what I have experience ልንገርህ፣ በጣም ደስ ይላል by the way መወደድ። So ሴት ስትሆን አሁን ለምሳሌ እኔ ex ሊኖረኝ ይችላል፣ ከዛ ባል ሊኖረኝ ይችላል ምናምን ምናምን። So አሁን ለአንዳንድ ሰው ይወድሃል፣ ወንድ ሆኖ ይወድሃል። ግን ወንድ ልጅ አንዴ ነው የሚያፈቅረው I think። ሴት ልጅ አንዴ አይደለም የምታፈቅረው። ሴት ልጅ ማፍቀር አታውቅም ብዬ ነው የማስበው። What do you think?
ማለት ማፍቀር አታውቅም ማለት?
ሴት ልጅ የሆነ ሰው መጥቶ የተሻለ treatment በገንዘብ ብቻ ላይሆን ይችላል። እሺ፣ just attention፣ respect፣ ጊዜ ምናምን የሰጣትን ሰው ከ ex ዋ የተሻለ የመውደድ አቅም አላት። ሁሉም ሴቶች almost የመለሱልኝ መልስ በጣም የሆነ ሰውዬን ጭልጥ ብላ ወዳው ምናምን፣ ከዛ ደግሞ ድጋሚ ጭልጥ ብላ ትወዳለች እሷ ሁሌ ሴት ስትሆን። ወንድ ልጅ ጭልጥ አይልም። አንዴ ነው ጭልጥ የሚለው። She might be ሶስተኛ፣ she might be የመጀመሪያው፣ ግን አንድ ሴት ናት favorite ኣችሁ። What I have seen ይወዳሉ እንዳልኩ አሁን ምንም አይልምም እያሉ ያገባሉ እኮ፣ ይወዷታል። ግን ማፍቀር የሚባለውን ነገር ወይም ከአንድ ሴት ጋር የሆነ ነገራቸውን click ይደራረጉና አንድ ሴት ናት ያቺ። ግን ከዛ በኋላ ያለው calculation I think አይመጣም። እኔ ያው ሁሉም ሲያወሩኝ እባክሽ የሆነ ጊዜ በቃ የሆነች ልጅ ምናምን ከእሷ ጋር ያሳለፍኩት ነገር ብሎ እሷን mention የሚያደርግ ሰው አለ። ለእሷ ሰው ብትጠይቃትስ was just one time memory story ምናምን ነገር ብላ የምታልፈው ነው። እሷ ከእሱ የተሻለ ሰው ስለምታገኝ ነው የሄደችው። የምታገባውም ከእሱ የተሻለን ሰው ነው ሴት ስትሆን። ሰው እኛ ሴት አናፈቅርም ማለት ነው።
ብዙ ሰዎች ሲሉ ሰማለው። Empirical የሆነ ይሄ like ያው professionals የስነ ልቦና ባለሙያ ነኝ። ስለዚህ data ካልቀረበልኝ እንደዚህ ነው ብዬ አልልሽ። ብዙ ሰዎች ሲሉ ሰማለሁ። ብዙ የ relationship guru ምናምን ወንድ ልጅ በጣም ለወደዳት ለአንድ ሴት ይቀየርላታል ምናምን እሰማለሁ። የሆነ የተቀመጠ ነገር አላየሁም እስካሁን። ግን ከማማከርም ሆነ ከአካባቢም ካሉ ሰዎች ከማነባቸውም ከማያቸውም ደግሞ ሌላ አዲስ angle ላጋራሽ። ሰዎች አብረው በማሳለፍ በመላመድ ይፋቀራሉ። እኔ በፍቅር ወደቅኩ የምትለዋን ነገር፣ ይሄ falling in love የምትለዋን ብዙ አልወዳትም። የማልወድበት ምክንያት አለኝ። አንሸራቶሽ የወደቅሽበት የገባሽበት ነገር እንደምንም ብለሽ ትወጫለሽ፣ ትወጫለሽ የሚል አይነት ነገር አለኝ።
በገባበት ፍጥነት
ያ ላይሆን ይችላል፣ ሁሌ አይደለም ያ ማለት ግን አብረሽ በመቆየት የሚመጣ ፍቅር አለ፣ የሚመጣ መጣበቅ አለ። More powerful ነው እሱ። እንዲሁ እወድሻለሁ አፈቅርሻለሁ ብሎ የፍቅር ቃላቶችን እየደረደረ አበባዎችን እያፈሰሰ በቃ ላንቺም አልሆነ የለም ማለቱ ብቻ አይደለም፣ ሳይልሽም ከመላመድ የሚመጣ ነገር አለ። ለምንድን ነው ወንድና ሴት ብዙ ጊዜ ጓደኛ best friend ባይሆኑ ተብሎ የሚመከረው? ከመላመድ ስሜት ይመጣል። አብረሹ የሆነ ሰው ጋር ስትቆይ የምታዩ የምትወጁ ነገር ይኖራል። ከሁሉም በላይ ደግሞ አንድ ነገር ማስታወስ ያለብሽ ሰውየውን መውደድሽን አይደለም የምታስታውሹ፣ ከሰውየው ጋር የነበረሽን experience ነው። ከሰውየው ጋር የነበረሽን ልምምድ። አሁን ልጅቷ ወንዶች ላይ ስላልሽ ማለት ነው። ወንዱ ከእሷ ጋር ያሳለፍኩትን ጊዜ መቼም አልረሳውም የሚልሽ ያሳለፉትን ያደረጓቸውን ነገሮች ነው ማይረሳው። ያንን experience ለማድረግ ኬሚስትሪውን ፈጥራለታለች ያቺ ልጅ። ከዛች ልጅ ጋር ገጥሟል። So ብዙ ነገሮች አድርጓል ከዛች ልጅ ጋር።
የማይረሳው አይነት የተጣበቀ ከአእምሮ ውስጥ። ከዛ በኋላስ ብዙ ሰው ህይወት ላይ የተሻለ experience እንዳይኖረው ወይም የተሻለ ነገር ውስጥ እንዳይኖር የሚያደርገው ምንድን ነው? ያኔ ያገኘውን፣ ከእሷ ጋር ያገኘውን ነገር ከሌላውም ሰው ጋር እየፈለገ ይውላል። ከአንዷ ex ኤ ጋር የሚገርም የማይረሳ ፍቅር ጊዜ አሳልፈን ሊሆን ይችላል። ምን አደርገዋለሁ? ስታንዳርድ አድርጌ አስቀምጠዋለሁ። ከዛስ የምትመጣዋ ሴት ሁሉ እንደሷ ትሆን ይሆን? ለመፍረድ ዝግጁ ሆኑ። ያ ደግሞ ከዚችኛዋ ጋር የሚያሳልፈው ነገር ከዚችኛዋ ጋር አያሳልፈው። አዲስ experience ነው። ያኛውን ባለበት ትቶት አዲስ experience ከዚች ጋር ለማሳለፍ ዝግጁ ቢሆን ኖሮ የሚገርም ልምምድ ይኖረው ነበር። የሚገርም። በቤተ ክርስቲያን እንኳን እኮ የድሮ ሃይማኖት ስጠኝ ተብሎ ነው የሚጸለየው።
የድሮ እምነት።
የድሮ እምነት፣ የድሮ ሃይማኖት። First አዲስ experience ከእግዚአብሔር ጋር፣ ከአምላክሽ ጋር አዲስ ልምምድ ቢኖርሽስ? ከዛስ ድሮ ትዝ ይልሻል የሆነ ከእንትን ዓመት በፊት ዘማሪ በነበርሽ ጊዜ ምናምን ምናምን፣ ያቺ ያኔ የነበረችው experience ደግማ እንድትመጣልሽ ነው የምትፈልጊ። ያንኑ አይነት የዕጣን ሽታ ነው የምትፈልጊ። ተረዳሽኛል? ያንኑ አይነት ዝማሬ፣ የዛን ጊዜው ዝማሬ ያን ጊዜ ላይ ቀርቶ አዳዲስ ዘማሪዎች አዳዲስ መዝሙሮች አውጥተው አንቺ ቤተክርስቲያን ስትሄጂ አዲስ ዝማሬ አጠገብሽ ያለው ሰው እኮ በቃ አንቺ ያኔ የተሰማሽን አይነት ሌላ ሌላ ነገር ውስጥ ነው ያለው። አንቺ enjoy ማድረግ ያቅትሻል። ለምን? ያኔ የነበረውን እየፈለግሽ ነው። So ቅድም ያነሳሽው ላይ አብዛኛው ሰው እንደዚ አይነት experience ሲነግርሽ በዛ ጊዜ የማይካድ የሚገርም ጊዜ ከዛ ሰው ጋር አሳልፏል፣ አሪፍ ነገር አሳልፏል። ግንስ ከሌላ ሰው ጋር ደግሞ ሌላ ነገር ነው ማሳለፍ ያለበት። ያንኑ መድገም አይጠበቅበት።
ልክ ነህ። በሱ point አይደለም እኔ የምጠይቅህ። እኔ አሁን ለምሳሌ እጠይቃችኋለሁ። ሚስቴ by the way በጣም ቆንጆ ሚስት ነው ያገባሁት ምናምን ይሉኛል አንዳንድ ጊዜ አግኝተው። So ያቺኛዋ ሴት ናት ልባችሁን click የምታደርጋት ሴት ናት ያቺን ያገባኸው ብዬ እጠይቃለሁ ወንድ ጓደኞች። ያቺ ከእሷ ጋር ልኑር እንጂ ምንስ ቢመጣ የምትላት ሴት አለች። እኛ እንዲህ አንልም። ያቺ ሴት ናት እላቸዋል። ያቺ ውጭ ሄዳ ምናምን ይላል። ግን እቺም አለ አይደል የራሱ የሆነ ነገር አላት። እኔ ይቺኛውን እየናቅኩ አይደለም፣ ግን ያቺ ሴት ናት ወይ ያቺ the one, special one፣ ምንም ነገር ስታረግ ነገ በ any kind of accident happen ቢያደርግ እስከነ በቃ የነበረህን ነገር እያስታወስክ ፍቅርህ still የሚቀጥልባት ያቺ ሴት ናት ወይ?
አይደለም። አሁን ሴቶችም ግን እንደዛ ይላሉ። Experience ኡ ብዙ ስላለኝ በዚህ area generalize ላናደርገው እንችላለን። የሄደ ሁል ጊዜ ያሳሳል። More በነበሩ ጊዜ እኮ ለመሄዳቸው ምክንያት እኮ ብዙ ነገሮች ተፈጥረዋል።
ብዙ ገፍተናል።
ከሄዱ በኋላ ግን ያሳሳሉ። አብዛኛውን ጊዜ፣ ሁሌ ላይሆን ይችላል። The girl that got away የምትባል አባባል አለች እንግሊዝኛ ላይ። ያቺ ያመለጠችው ልጅ fantasy ናት። አብሯት ቢሆን አብሯት አይሆንም፣ አይቀጥሉም።
አይቀጥሉም። እንትን እየተገናኙ የሚገዳደሉ ሰዎች ነው የሚሆኑት።
ግንስ ያመለጠች ስለሆነች በምናቡ ህይወቱን ግን ይስለዋል እሱ እንደሚፈልገው።
ብትኖር ኖሮ።
ለምሳሌ ሬዲዮ ላይ ቅድም ብዬሽ ነበር። ሬዲዮ ላይ የሰሙኝ ሰዎች በአካል ሲያገኙኝ ብዙ አይወዱኝ ስልሽ like ይሄ የጠበቁት አይነት ሰው አልሆንላቸው። ምን ማለት ይመስልሽ? አንዳንዱ ወፍራም፣ መላጣ፣ ትልቅ ሰው ምናምን አድርጎ ይጠብቀኛል። አይወደኝም ሳይሆን ግራ ይገባዋል።
Expectation ናቸው።
ለምን መጽሐፍ አንብበሽ የዛው መጽሐፍ ፊልም ሲሰራ ፊልሙን እንደ መጽሐፉ አትወጂው?
በጣም አንድ የሚያስቅ ታሪክ ልንገር፣ እንደውም ካወራህ አይቀር፣ ይቅርታ ግን ስላቋረጥኩ። እኔ I just give interview ማነያዘዋል ጋር እና I said እኔ ቀና ብዬ የምወደው ሰው፣ ለእኔ ቀና ብዬ የምወደው ሰው ማለት ረጅም፣ ከኔ more ረጅም፣ ከኔ ገዘፍ ያለ ሰው ነው። Because እኔ በባህሪ አሁን የሚያየኝ ሰው ግዙፍ ነው የሚለኝ።
ጌታ ረድቶሽ ነው by the way።
ረድቶሽ ብቻ።
ሰርቶልሽ ነው።
Custom made ነው እኔ። እኔ የገለጽኩት ለእኔ ቀና ብዬ የማየው ሳቅፈው እንደዛ የሚሞላ ሰው ለእኔ የለም። This is how I speak። ለእኔ teddy bear ኤ ነው አልኩ። Teddy bear ምንድን ነው? Huge, fluffy፣ ትልቅ፣ ይሄ ሲያቅፍህ ምናምን። This is how I explain። እኔ ጥርሱ፣ ቅንድቡ፣ አፉ ምን አላልኩም። ለእኔ ሁሌ ቆንጆ ነው የኔ ባል፣ ገብቶሃል። ግን እኔ explain ያደረኩበት መንገድ ርዝመቱን፣ ግዝፈቱን፣ humble ነቱን። ሰዎችስ ያንን ነው እንደዚህ የገለጽሽው። ለእኔ ያንን ያገባሁት እኔ ልክ የሰርጌ ቀን ምናምን ሱፍ ለብሶ ሲመጣ አንተ አልኩት። በቃ እንዳንተ አይነት ሸበላ ነው ያገባሁት። ደስ አለኝ because it was my fear የምበልጠውን ሰው ባገባ። እንዴ አሁን በፊት በ character ደረጃ እና አበበ ባልቻው፣ እነ ዳዊት መለሰ ምናምንን ነው የምታደንቀው። ከዛ እኔ መቼ ነው ስለ ጥርስና ስለ መልክ እያወራሁት ብያለሁ እንዴ? ራሴን ተጠራጥሬ ያየሁት ፖድካስቱን፣ ታምነኛለህ? እዛ ሳይ ያወራሁት ስለ ርዝመትና ግዝፈት ሳቅፈው።
Teddy bear የምትለዋ ምናልባት አሳስታ ሊሆን ይችላል ብዬ አስባለሁ። ምክንያቱም አብዛኞቻችን የምናውቀው teddy bear ይችን የምታክል ናት። ልጅ ነሽ ያልኩሽ ለዛ ነው። ገብቶሻል። አሁን በቅርቡ ነው ትልልቆቹ የመጡት።
በእኔ
Teddy bear ስትባል የሆነ ጥንጥዬ ነገር ናት እኛ የምናውቃት።
እኔ ያው ከገለጽኩት አገላለጽ መውደድ ጥሩ ነው፣ ብዙ ነገር እንትን ይልሃል። ረጅም ነው፣ እንደሱ ቀና ብዬ የማቅፈው ሰው የለም። እንደሱም ከምርም እያየው ነበር በቅርብ ሰርጋችንን ቪዲዮ ምናምን እና በቃ የዳዊት መለሰ ዘፈን ተከፍቶ ምናምን ስል ይህን ሰውዬ እኮ እያገባሁት ነው ደስ ቬሎ ለብሼ ምናምን የሆነ ሰዓት ላይ ራሴን ጠራጥረዋል። ይህን የመሰለ ሸበላ ልጅ እንዴ፣ it's rare ለእኔ አይነት ሴት like ከስንት ጊዜ አንዴ የሚበቅል ውድ እንትን ሲገኝ
ለእኔ የተሰራልኝ ብለሽ።
በጣም ነው የምወደው እውነት huge ነቱን፣ being honest በጣም ነው ደስ የሚለኝ። በቃ ደስ ነው የሚለኝ ነገርኩህ እኮ፣ ይሄን የአሸናፊነት ስሜት ነው የሚሰማኝ። ይሄን የመሰለ ሸበላ እንዴ ምናምን ነው የምለው። እዛን ሰው በሰው ልክ አታስብም፣ በሰው ልክ አትወድም፣ በሰው ፍላጎት ልክ አትምጣም። የራስ የሆነ imagination አለ። ግን እንዳልኩ እኔ ራሴ አሁን መልክን explain ባላረኩበት ልክ ቁመትንና ግዝፈትን ገልጬ እንኳን ሰው capture ያደረገው ነገር ሌላ ነው።
ራሱ ስሎታል።
በራሳችን መንገድ ስለሆነ ሄደን የሆነ ነገር እንትን የምትለው እኔ ብቻ የሆንኩ ይመስለኝ ነበር የዚህ ነገር victim። እና አንድም ልጅ አሁን በቅርብ እንትን ስትል ይሄ ነው ባለሽ ምናምን ልጅ ተወራችው ነገር ይቀርባል እኮ፣ እውነት እኮ ነው። ሰው በራሱ አስተሳሰብ ቀዩን ጥቁር ጥቁሩን ቀይ አድርጎ ረጅሙን አጭር አድርጎ እንደፈለገ አዎ።
እንደፈለገ ይስለዋል። ቅድም ያልኩሽ የሬዲዮ experience እኮ እሱ ነው። ሰው በአእምሮ የሚፈልገውን ይስልና reality ውን ሲያገኝ አይሆንም። አንድ ብዙ ጊዜ like ሚዲያ ላይ ምናምን የሚታወቁ ሰዎችን የምመክረው ምክር አለ። አድናቂያችሁን አትጥበሱ እላለሁ።
አይ እሱ ግድ ነው።
ለምን አይ ነው ለምን እንደሆነ ልንገርሽ፣ የሚጠብቁት ነገር አለ። ሶሊያናን ብለው፣ ኤባን ብለው፣ ዮሐንስ ብሩክን or whatever ብለው ሲያስቡ አእምሯቸው ውስጥ የሚስሉት ማንነት አለ። አሁን ለምሳሌ እኔ ብዙ ጊዜ አማካሪ ሆኜ ወይ አሰልጣኝ ሆኜ ስለሆነ የሚያዩኝ በጣም serious ሰው መስላችኋለሁ። በቃ like ቅድም እንዳልሽ ኮስታራ ምናምን ኩራተኛ፣ በህይወትሽ ላይ በጣም ለውጥ ያስፈልጋል፣ ለውጥም ትችያለሽ ምናምን የምል ነው ይመስለው። ግን I love to have fun። እኔ I'm crazy kind of guy፣ ፈታ ብዬ የማወራ ፈታ ብዬ የምጫወት አይነት ሰው ነኝ እና ልክ ሲያገኝ የሆነ እንደጠበኩ ግን አይደለም ምናምን ይለኛል።
በጣም ተጫዋች ነን፣ ቀለል
አዎ፣ ፈታ ላይ ቀለል። ቅድም አሁን ብለሽኝ ነበር አንቺ like እንደጠበቅኩህ አይደለህም ስትይ ነበር። Expectation አላቸው ሰዎች።
ጠብቀው የሚመጡት ነገር ሁል ጊዜ።
የሰዎች expectation ይለያያል። አንድ exercise አለች የምናሰራ training ላይ፣ ሰዎችን አይናቸውን እናስጨፍናቸውና ወረቀት እናስይዛቸዋለን። ከዛ አይናቸውን ይጨፍናሉ ወይም አይናቸው ይታሰራል። ከዛ አይናቸውን እንደጨፈኑ ትዕዛዞችን እንሰጣቸዋለን። ትዕዛዞቹ ለምሳሌ ከግራ ወደ ቀኝ እጠፊ ወረቀቱ ሊሆን ይችላል፣ ያጥፉታል። ከቀኝ ወደ ግራ እጠፉት፣ ያጥፉታል። በግራ በኩል ከታች ያለውን ወረቀት ጫፍ ቁረጡት እንላለን፣ ይቆርጡታል። ከዛ እንደገና ወደ ቀኝ እጠፉት እንላለን፣ እንደገና ወደ ቀኝ ያጥፉታል። ከዛ በቀኝ ወደ ከላይ በኩል ያለውን ቁረጩ፣ ዝም ብለን ነው የምንለው። ምንም ይሄ እንደዚህ የተቀመጠ ፎርሙላ የለውም። ከዛ በኋላ የተለያየ አይነት እናስብላቸውና አስተጣጥፈናቸው ማለት ነው። የመጨረሻውን ቆርጠው ከጨረሱ በኋላ እሺ አሁን አይናችሁን ግለጡ እንላለን። ከዛ ዘርጉት ወረቀቱ እንላቸዋለን። ልክ ሲዘረጉት completely ሌላ አይነት የሁሉም ማለት እኛ የሰጠነው አንድ አይነት instruction ለሁሉም አንዴ ነው የሰሙ አይደለ? ደጋግመን እንለዋለን ያንኑ ነገር፣ ግንስ ውጤቱ የተለያየ ነው። ለምን? ሁሉም እንዳረዳዱ ነው የሚጠቀም። አንዳንዱ ሰው ከግራ ወደ ቀኝ እጠፈው ስትዩ ወረቀቱን ከላይ ወደ ታች እንዲያጥፈዋል በቁመቱ፣ አንዳንዱ ደግሞ ወደ ጎን ያጥፈዋል። አይሽ አይደለ? ከሳ ጋር እንኳን ልዩነት ይፈጥራል። ከዛ ቆረጠው ስትዩ እንዲያዙሮ ይቆርጠዋል። ከዛ ወደ ቀኝ ስትዩ ይሄ ወደ ላይ ሆኗል። Like ይቀያየራል። ሰው እንዳሰማሙ ብቻ ሳይሆን እንዳረዳዱም ነው የሚያይሽ። So አብዛኛውን ጊዜ ሰው አረዳዱ ነው matter የሚያደርገው። ሰው አንቺ ያልሽው አይደለም point ኡ። አንቺ ያልሽውን ነገር የሚሰማው ትንሽ ነው። ከዛ በኋላ የራሱን ነገር ራሱ ይጨምርበታል።
በህይወት በጣም ደስ ያለ ቀን መቼ ነው?
ልጄን መጀመሪያ ሳገኘው 6 ወር ነበር። 6 ወር ሆኖ ነው በቃ የተዋወቅነው። Like እንዲህ ያስኩት እና እንዲህ ያስኩት አለቀሰ። ምንድን ነው የሰውዬ ብሎ ነው መሰለኝ። ከዛ በኋላ ከመመለሴ በፊት ሌላ state ለ vacation ሄድን እና አብረን ሄደን ይሄ water park አይነት ነገር ነበር እና ልጄን እንትን አድርገንለት ቁምጣ ምናምን like ይሄ ለዋና 6 ወሩ ነው እና ወስጄ ውሃ ውስጥ ከተትኩት። እናቱ ልቧ ጠፍቷል እና ቪዲዮን mute አድርጌው ነው ዞር በይ ምናምን እያልኳት ተጨንቃ ማለት ነው። አባትና ልጆች እንትን አይሉም ብላ ነው። ውሃ ቦርድ አድርጌለት እሱ ላይ አስተኝቸው ነው float ማስደርገው እና እንዴት እንደተደሰተ በቃ እግሩ እንዲህ እንዲህ እያደረገ ምናምን like እንደ ትክክለኛ ዋና የዋኝ ጀመር። በጣም ተደሰትኩ። ከዛ አነሳሁትና ሲይዘው ፈገግ ያለበት መጠን፣ ያቀፈኝ አስተቃቀፍ በህይወት በቃ ማለት አልገባሽም። የሆነ እንዲህ የሆነ አንዳንድ መርፌ እንዲህ መጥቶ ምናምን ሲወጋሽ ይታወቅሽ የለ፣ የሆነ ፍቅሩ እንዲህ መጥቶ ሲገባ ምናምን ይታወቀኛል።
ሲጨምር ሲያሰፋ።
Oh yeah, like ያቀፈኝ አስተቃቀፍ በቃ እንደተቀበለኝ feel አደረኩኝ። Like አባቴ ነው ብሎ ተቀበለኝ አይነት ስሜት ነበር ለእኔ እና በጣም ደስተኛ ነበረ። እንደዛ ፈገግ ሲል አላየሁትም እና ለእኔ በቃ like that was like wow።
ውለዱ የሚያስብል ነገር ነው የምንሰማው።
ውለዱ።
ውለዱ።
እመኑ፣ ውለዱ።
ትክክለኛ point። እመኑ፣ ብዙዎቻችሁ እመኑ። This is the right point።
6 ወር ሆኖ ነው ያገኘሁት እኮ፣ የማመን ጨዋታ ነው። ያው የኔ ነው፣ ምንም ጥያቄ የለውም። ግን ሄጄ የተዋወቅኩት በ6 ወር ላይ።
ልክ ነህ። እመኑ።
በቃ።
በህይወትህ ይቀረኛል የምትለው ምንድን ነው? ለምሳሌ ይሄንንማ ሳላረግ አላረጅ፣ አልሞት ወይ ምንም አይነት ህመም አይግጠመኝ የምትለው?
በተለያየ ህይወቴ ምሰሶዎች ውስጥ like ትዳሬ፣ አባትነት፣ እምነት፣ financial ምናምን ብዙ ነገር አለ። ነገር ግን በጣም ማድረግ ከልጅነት ጀምሮ የማስበው ነገር 100,000 ሰው ያለበት ስቴዲየም ላይ ማሰልጠን፣ ማስተማር፣ መስበክ እፈልጋለሁ።
You can make it.
ለመጀመሪያ ጊዜ
ማመን የሚጀምረው ይሄንን ነው።
ለመጀመሪያ ጊዜ ነው ያልኩት።
Why not?
But this is one of my dreams.
Yeah, ለመሰለህ አንተ ያመንከው ነገር 70% ጭንቅላት ላይ ነው የሚቀረው፣ 30ው ነው የሚወርደው።
Oh, yeah.
So 70ው አንተ ጋር ካለ ትልቁን አንተ ይዘዋል። እኔ አይደለሁም እንደዚህ እንደዚህ ግን አታስብም ምናምን ብዬ ብለህ እጅስ ግን 10% እያስገባው ነው።
ሌላ።
70ው ግን አንተ ጋር ነው ያለው። 30ው ደግሞ why not?
አዎ፣ definitely ያንን build ማድረግ ነው።
As in generation we're proud of you። በእኛ generation እንደዚህ አይነት ሰው ስላለ፣ ለምሳሌ እንደዚህ motivate የሚያደርግ፣ humble ሆኖ በዜሮ ከሚባል level ተነስቶ መስራትን፣ መማርን፣ ማግኘትን፣ gain ማድረግን፣ physically ማምጣትን፣ ይሄ ማውረድ እንዴት ነው ጉሞችን ሰብስቦ ማዝነብ የሚባለውን ነገር ከሚያደርጉ ሰዎች እና እኔ ረጅም ጊዜ እንዳልኩ በድምፅ ስለመሳሰል ታውቂያለሽ ምናምን ስለምባል ሳልፈልግ ነው የምከታተልክ የነበረው። So በእኛ generation ካሉ ሰዎች ውስጥ we appreciate መኖርህን As in young ደግሞ አሁን ብዙ ሰዎች እኮ እናውቃለን፣ ግን you're the youngest, I think።
Thank you.
እግዚአብሔር ይመስገን። እኛ we're proud የአንተ እውነት በእኛ generation ስለሆንኩ ብዬ አቀረብኩ። ኤባ እንደ ኤባ ይሄንን በማድረጌ I'm proud የምትለው ምንድን ነው?
I think ሶስት ቋንቋ በመቻሌ ደስተኛ ነኝ። አፌን የፈታሁት በአፋን ኦሮሞ ነው።
ኤባ ማለት ምን ማለት ነው?
ብሩክ፣ ምርቃት ማለት ነው።
በምንኛ?
በአፋን ኦሮሞ። አፌን የፈታሁት በአፋን ኦሮሞ ነው። እዚሁ አዲስ አበባ ነው ተወልጄ ያደግኩት ምናምን።
Strong family እንደሱ ያደርጋል እኮ።
Oh yeah, like culture ን ልጄን አሁን that's what we're doing፣ አፋን ኦሮሞ ነው የምናወራው።
እንድታውቅ ያደርጋል። እሱ ያውቃል ማለት ነው።
Yeah.
Understand ያደርጋል። በጣም አሪፍ ቆንጆ፣ እሱ ምንም ቆንጆ ነው ማወቅ። እኔም የእናቴ እናት ስንት ቋንቋ ታወራለች? ሶማልኛ ታወራለች፣ የድሬዳዋ ሰው ስለሆነች። አማርኛ፣ ትግረኛ በጣም perfect ተናጋሪ ናት። ኦሮምኛም በጣም ጎበዝ ተናጋሪ ነች። ምናምን አራት ወይ አምስት ቋንቋ ታወራለች።
Nice.
ላይ ገርሞኝ ነው የምናዳምጣት። ከኤርትራ ጎረቤቶች ጋር ሲኖሩ ምናምን ለመደች ለመደች። ከዛ አሁን ስድቧ ምናምን በሙሉ ትግረኛ ነው። ከእናቴ ጋር ምናምን የሚያወሩት የነበረው ትግረኛ ነው።
በሚስጥር።
ሰው ማወቅ አለበት፣ ማስተማር አለበት።
Specifically እኔ ያንን ያልኩበት ደግሞ ምክንያት አለኝ።
ቋንቋ ማወቅ ምንም ይጠቅምሻል። Like ሶስቱን ቋንቋዎች በደንብ እችላለሁ ነው እንጂ ሌሎች ሌሎች ቋንቋዎች ሞካክራለሁ። ቋንቋ በጣም ነው የምወደው። ምልክት ቋንቋንም ጨምሮ የሆነ የሆነ ያህል ሞካክራለሁ። Like በጣም ፍቅሩ ስላለኝ ሌላም ሌሎችም ቋንቋዎች ሌሎች ሀገሮች ላይ ሲሄድ ምናምን ቋንቋዎች ጠይቃለሁ፣ ሞክራለሁ። I'm the type of person ቋንቋ የሚወድና የሚሞክር። ሶስቱን በመቻሌ ደስተኛ ነኝ ያልኩበትን ምክንያት ልንገርሽ። ማስተላለፍ የምፈልጋቸው፣ ማስተማር የምፈልጋቸው፣ ማጋራት ማካፈል የምፈልጋቸው ነገሮች አሉ። ሶስት ትልልቅ community ዎች ጋር መድረስ ያስችለኛል። ሶስቱም ጋር ማስተማር፣ ሶስቱም ጋር ለውጥ ማምጣት፣ ሶስቱም ጋር transform የሚያደርግ፣ በቃ ይሄ ካለበት ማንነት ከፍ ወዳለ ማንነት ማድረስ የሚችሉ ሀሳቦችን ማጋራት እችላለሁ በሶስቱም ቋንቋ።
revival መፍጠር የሚችል
ለእኔ like በቃ የሚገርም privilege ነው። ለምን መሰለሽ? ብዙ አሰልጣኝ አለ፣ ብዙ አማካሪ አለ፣ በጣም ብዙ ማለት በቃ እንደ ሀገር የምንኮራባቸው ሰዎች አሉ። የሚወሰኑበት ነገር አለ። ወይ አማርኛ ሊሆን ይችላል የሚችሉት፣ አማርኛ ብቻ ሊሆን ይችላል የሚያገለግሉት። አፋን ኦሮሞ ሊሆን ይችላል፣ አፋን ኦሮሞ ብቻ ነው የሚያገለግሉት። እንግሊዝኛ ሊሆን ይችላል፣ በእንግሊዝኛ ብቻ ነው የሚያገለግሉት። እኔ I get chance ሶስቱም ባህሎች ውስጥ ገብቼ ሶስቱም ጋር contribute ማድረግ መቻል። So አንድ ወቅት ላይ እንዲያውም ሁለት community ዎች የነበራቸውን issue ለማቀራረብ ሁሉ ሞክር ነበር እና ለመግባባት እንድንችል። ብዙ ሰው የማያውቀው first degree sociology ነው። እኔ ስለ culture ምናምን ነው የተማርኩት እና በጣም ፍቅሬ ነው። ባህል በጣም ወዳለሁ፣ ቋንቋ በጣም ወዳለሁ፣ travel በጣም ወዳለሁ። So እነዛ ቦታዎች ሄጄ አያለው፣ እማራለሁ፣ ጠይቃለሁ ስለ ባህል። ባህሌን የምወደውን ያህል የሌላውንም ሰው ባህል ለማወቅ በጣም በቃ እንዲህ እንዲህ እያደረገኝ ነው የምማረው፣ እየወደድኩት ማለት ነው። እና ለነዚህ ሶስት ባህሎች፣ ለነዚህ ሶስት ቋንቋዎች፣ ምክንያቱም ቋንቋ ቋንቋ ብቻ አይደለም፣ ባህልም ነው፣ አስተሳሰብ ነው። የአስተሳሰብ ሁኔታ አለው ራሱን የቻለ። So እነዚህ ሶስት ቋንቋዎች ማለት አስተሳሰቦች ናቸው፣ አመለካከቶች ናቸው፣ ማንነቶች ናቸው። ለነዚህ ሶስት group ኦች ማካፈል መቻሌ ለእኔ ትልቅ privilege ነው። ምክንያቱም እማቀውን ይዤ የሆነ group ብቻ ውስጥ ልሆን እችላለሁ። እማቀውን ይዤ ያው በተሰጠሽ ነው የምታገለግዪው። አማርኛ ብቻ አስተማርሽ ማለት ዝቅተኛ አስተማርሽ ማለት አይደለም። አፋን ኦሮሞ ብቻ አስተማርሽ ማለት ዝቅተኛ አስተማርሽ ማለት አይደለም። በእንግሊዝኛም ስላስተማርሽ ደግሞ በቃ ትልቅ አስተማርሽ ማለት አይደለም። ግን በሶስቱም እግዚአብሔር በውስጥ ያስቀመጠውን ጸጋ፣ ያስተማረኝን፣ ያወቅኩትን፣ የተማርኩትን፣ እኔ ህይወቴ የተለወጠባቸውን ነገሮች ማጋራት ችያለሁ። ከዛ ደግሞ የኛ የባህል እውቀቶችን ሰብስቤ ለማጋራት ችያለሁ። ለምሳሌ ኦሮሞ ውስጥ ያለውን የህይወት የሚቀይሩ አስተምሮቶችና principle ኦች አውጥቼ በአማርኛ አንቺ ባትቺ ለመንገር፣ በእንግሊዝኛ ለመንገር ችያለሁ። ዓለምን ስዞር by the way Oh my goodness፣ እንደኔ ኢትዮጵያን የሚሸጥ የለም።
ተደራሽ ሆናል ማለት።
ሄጄ ማለት ነው በቃ አስደምሜ መምጣት እንዲፈልጉ፣ ነገ ትኬት ቆርጠው እንዲመጡ እንዲፈልጉ ነው ማድረገው። ያው የራሳችን ችግር አለን የለ ሁሉም ቦታ አለ። ግን ስለምወደው ነው ባህሌና ማንነቴ። ለምሳሌ ስለ ጥቁርነት ኦሮሞ ብትወስጂ ስለ ጥቁርነት ያለው perspective የሚገርም ነው። ጥቁር ማለት ንጹህ ነው ብሎ ነው የሚያስበው። አምላክ garaa gurraacha ብሎ ሲያስብ like ሆዱ ንጹህ፣ ይሄ ነገር ንጹህ ነው ማለት ከፈለገ gurraacha ነው። ከዛ ደግሞ western ኡን ደግሞ አስቢው ምን ስንባል እንዳደግን፣ ሴጣን ጥቁር ነው፣ ጨለማ ነው፣ መጥፎ ነገር ነው፣ የድባቶ ነው ምናምን እየተባለ ያደግ ነው። No፣ አሁን ይሄንን አመጣና በጥቁርነቱ ደስተኛ ያልሆነ ሰው አለ፣ ለሱ ነግረዋል። ጥቁር ሆኖ በጥቁርነቱ በጣም ደስተኛ የሆነ፣ ጥቁር ማለት ንጹህ መልካም እንደሆነ የሚያስብ community አለ ብዬ አስረዳዋለሁ። ከዛስ ደግሞ ያ community ከፈለክ እንደ citizenship አባል መሆን ትችላለህ።
Anytime መጥተህ
ተቀባይነት አግኝቶ citizen መሆን ይችላል ስትዩ ይሄን ማስረዳት የቻልኩት አንደኛ እውቀቶቹን ለመሰብሰብ እነዚህን ቋንቋዎች መቻሌ ነው። አማርኛ በመቻሌ ምሳሌ ልስጥሽ። አንድ ማረሰው ጎንደር ለስራ ሄጃለሁ እና ፋሲል በጣም fascinate የሚያደርገኝ ቦታ ነው። በጣም የሚያስደስተኝ ቦታ፣ በጣም ከመሄዴ የተነሳ ማለት ነው።
የትኬት የሚሸጡት አሉ አይደል? በቃ ኧረ ችግር የለም ምናምን ብለው አስገቡኝ። ያው ጎንደሬነት እየተደረደሩ ይሁን አላውቅም፣ ግን እኔ ዝም ብዬ ገባሁ። ከዛ
ለምዶበታል።
በቃ ማለት ግን በጣም ብዙ ጊዜ አበዛሁት። በቃ like every day ነው የሚሄደው። ማለት every day የሚሄድ ሰው አስቢው። Like አንዴ ሰው ሄዶ ያያል፣ wow ደስ ይላል ምናምን ብሎ ይሄዳል። እኔ በየቀኑ ነበር የሚሄደው። ከዛ tour guide ነበረ እና በአማርኛ ሲያስረዳን አንዳንድ አማርኛ ቃላቶች አሉ፣ ይሄ ነገሩን ግልጽ የሚያደርግልሽ፣ በአማርኛ ባይሆን ኖሮ እንደዛ ላያምር ይችላል ብዬ የማስበው። ከዛ ደግሞ በእንግሊዘኛ ደግሞ አንዳንድ ነገሮች አሉ። እንግሊዘኛ ባይሆን አይገልጽልኝም። በአማርኛ ሳመጣው የሆነ ሙትት የሚል ነገር አለ። በአፋን ኦሮሞ አንዳንድ ግጥሞች አሉ። የምጠብሰው ሰው አፋን ኦሮሞ መልመድ አለበት ወይ መቻል አለበት ብዬ የማምን ሰው ነበርኩ። ለምን ብትይ የዘላለም አበራ የሚባል ገጣሚ አለ እና የአፋን ኦሮሞ like number one ገጣሚ ከሚባለው የቆየ ሰው ነው እና ያንን ግጥም አብራኝ enjoy ማድረግ ካልቻለች በጣም ይደብረኛል ብዬ ያልቻለ ሰው፣ ኦሮምኛ ማትችል ሰው date አድርጌ አውቃለሁ። እና ልጅቷ ጥሩ ሰው ናት ምናምን ችግር የለባትም፣ ግን like ግጥሙን ግን እኮ አብረን ባለቤቴ መጀመሪያ በቃ ግጥሙን ስነግራት አሁን እኔም እኮ እወደዋለሁ ስትይ አይ በቃ አንቺ ለሚስት ትሆኛለሽ። I'm kidding, I'm kidding፣ እየቀለድኩ ነው። ግን ይሄ ትንንሽ ለአንቺ matter የሚያደርጉ ነገሮች አሉ አይደል? Enjoy የምታደርጊያቸው ነገሮች፣ እነሱን enjoy የምታደርጊ ያደርግሻል። ቋንቋውን ስትችይ፣ ሰው ስታገቢ ያንን ሰው ብቻ አይደለም የምታገቢ፣ ቤተሰቡ ሙሉ ነው የምታገቢ። ግን ሰዎች ሲያገቡ በባህላቸው ውስጥ ማግባት አለባቸው ብዬ እመክራለሁ።
Of course ቢሆን።
ብዙ ጊዜ ይሄንን ስል ምን አይነት ነገር አስተሳሰብ ይመጣል? ሰው እንዴ እሱማ ዘረኝነት ነው ምናምን ይልሻል። መቀላቀል ነው ያለበት ምናምን ይላል። ስለ ትዳርና ስለ communication፣ ስለ ማህበረሰብ፣ ስለ የ relationship science ያልገባው ሰው ነው ያንን የሚልሽ። ምን ማለቴ ነው? ነጭና ጥቁር ተጋብቶ መኖር ይችላል ይችላል፣ ምንም ችግር የለውም። ግን ግድድሮሽ አለው። ባህላችን ስለሚለያይ የማንግባባቸው ነገሮች ይኖራሉ። Relationship in general ከአንድ ቤትም ሆነሽ ማለት like ይሄ በቃ ጎረቤት የሆናችሁ ሰዎች ሆናችሁ አንድ ቤት እየመጣችሁ አብራችሁ አድጋችሁ ምናምን ብትጋቡ ራሱ still ግጭቶች ይኖራሉ። በጣም አንድ መስራት ከምፈልገው ነገር ምንድን ነው መሰለሽ፣ ድሮ ህዝብ ለህዝብ ምናምን ይባል ነበር። International ሄደው ሙዚቃ ምናምን ያቀርቡ ነበር። የባህል እንትኖች ፕሮግራሞች እየተዘጋጀ በቃ በየቦታው ለሰው ቢታይ ውስጤ ነው። ለምን የበለጠ ትቀራል። ያው ሁሉንም ሰው ወስደሽ አሁን ከኦሮሚያ ትግራይ ወስደሽ አታስተዋውቂው ወይ ከትግራይ ወስደሽ ደቡብ ወስደሽ አታስተዋውቂው። ግን at least እንዲያውቅ። አሁን ባለፈው አንድ ቴሌቪዥን ፕሮግራም ላይ እያየን ነበረ፣ ባህሎች የሚያሳይ የቴሌቪዥን ፕሮግራም በጣም ደስ እያለኝ ነበር። ሱርሚ ነው ምናምን ሄደው እዛ ያለውን ባህል፣ የትዳር ባህል፣ እንዲህ እንዲህ አይነት ነገሮች it's so amazing። ማለት ኢትዮጵያዊነት የበለጠ እንዲያኮራሽ ነው የሚያደርግሽ። ኢትዮጵያዊነት እንጀራ በወጥ አበሻ ቀሚስ ብቻ አይደለም፣ አይደለም።
በሁለቱ ብቻ አይደለም።
Like የኢትዮጵያ ብለን ዶሮ ወጣችን እንደተወደደው፣ ክትፏችን እንደተወደደው፣ ጥብስ እንደተወደደው፣ ጠጅና ጠላ እንደተወደደው ሁሉ አሸን ለዓለም ማስተዋወቅ የምንችለው አልተነካም። Dominantly እነዚህ ብቻ ባህሎች ስለሆኑ የታዩት ገና ያልተነካ ባህል አለን ማሳየት የምንችለው እና ያንን ማሳየት በጣም ፍላጎት አለኝ።
እኔ የምልህ ለአንተ ፍቅር ምን ማለት ነው?
I think መስዋዕትነት technically ምንድን ነው መሰለሽ? መስዋዕትነት ምን ማለት ነው መሰለሽ? መስዋዕት የምታረጊው አንዳንድ ነገሮችን ለምትወጂው ሰው። ሁሉም ሰው እወድሻለሁ ሊልሽ ይችላል።
እንዴት አወክ?
ሰው ሁሉ እወድሻለሁ ሊልሽ ይችላል። ግን የሆነ ሰው እንደሚወድሽ critical በቃ ይሄ wow ይሄ ሰው የእውነት ከሁሉ አስበልጦ ይወደኛል ብለሽ እንድታስብ የሚያደርግሽ የሚከፍሉልሽ መስዋዕትነቶች ናቸው። ያ ሰው በተለያየ መንገድ መስዋዕትነት ሊከፍልልሽ ይችላል። ከሰዓቱ ጊዜውን ሊሰጥሽ ይችላል። መስዋዕትነት ሌላ ነገር ሊያደርግበት ይችላል። ሌላ ነገር እሱ ማድረግ የሚፈልገው፣ እሷ ማድረግ የምትፈልገው ነገር ይኖራል። የራሳቸውን ፍላጎት ላንቺ ይተውልሻል። ላንቺ ሲሉ የሚከፍሏቸው ዋጋዎች መስዋዕትነቶች ናቸው። ስለዚህ ትልቁ point እሱ ነው። መስዋዕትነት ሲባል የሚያደርግልሽ gift ኡም ሊሆን እኮ ይችላል። ማለት ከሌለው ገንዘብ ላይ extra ሄዶ ተቸግሮ እንትን ብሎ አንቺን ለማስደሰት የሚያደርጋቸው ነገሮች ሊሆኑ ይችላሉ።
ከየት አምጥቶ
ግን በዋነኝነት ፍቅርን መግለጽ ይችላሉ ብዬ ማስበው መስዋዕትነቶች ናቸው። ትዳር ላይ አብዛኛው ሰው ይቺ ውስጥ የምትሰማሽ ስሜት አለች አይደል? እሷ ስሜት ያን ያህል አልሰማ ሲለው ፍቅር የጠፋ ይመስለዋል። ነገር ግን ያ ሰው የሆነ ነገር ሆነ ሲባል ምን ያህል ልቡ ትርክክና ድንግጥ እንደሚል ደግሞ ታየዋለሽ። ወይ የሆነ ነገር ያ ሰው አስፈለገው ሲባል
ፈጥኖ ደራሽ።
አዎ፣ ራሱንም መስዋዕት ያደርግልሻል። የፍቅር ጥጉ እሱ ነው ብሎ ሲያስረዳ basically ከኛም ጋር ያለውን ነገር መስዋዕትነት ነው። ህይወትሽን መስዋዕት ላላታረጊ ትችላለሽ ለዛ ሰው፣ ታረጊ maybe ትችይ ይሆናል፣ ግን ምክንያቱም ከጥይት ፊት ሊቆምልሽ ይችላል። ሌባ ሲመጣ እሱ ነው ቀድሞ የሚወጣው። አንቺና ልጅሽን protect አድርጎ ከኋላ አቁሞ እሱ ከፊት ነው የሚቆመው። በወንድ ቋንቋ እሱ ነው። ሴት ጊዜዋ፣ ለሴት ልጅ ጊዜዋ ምን ያህል value እንዳለው ታስቢዋለሽ። ልጅነቷን፣ ማንነቷን፣ ለምን የእሱ ናት መባላል መስዋዕትነት ነው። እሱ
እኔ እየተናገረ ነው።
መስዋዕትነት፣ በጣም ትልቅ መስዋዕትነት። የእንትና ናት ተብላ በማህበረሰቡ ውስጥ ለመታወቅ ፈቃደኛ ስትሆን መስዋዕት እያደረገች ነው። በቃ ከዚህ በኋላ ያኛው ማንነት ገላው ሶሊያና የእሱ ናት ነው የሚባለው። So ማንነቷን ስትሰጠው መስዋዕትነት። ቀን ስራውን ወጥቶ ደክሞት አሞት አልቦት ራሱን እስኪጠላ ድረስ ደክሞ ቤቱ ሲገባ መስዋዕትነት ነው። ምክንያቱም ወንድ ልጅ ቤተሰብ ሲኖረው፣ ሚስት ሲኖረው፣ እሱ ላይ depend የሚያደርጉ ሰዎች ሲኖሩበትና በራሱ ብቻ ሲሆን እኩል አይሰራም። ልክ እሱን የሚጠብቁ፣ ስለሱ የሚያስቡ፣ ለእነሱ ማሰብ ያለበት ሰዎች ሲኖሩት ሌላ ሰው ነው።
በጣም።
So ፍቅር መስዋዕትነት ነው ለእኔ ትልቁ point። ድምፅሽን የሆነ ባይሆን የሆነ ይሄ አለ አይደል የሴቶች ቀጠን ያለው ድምፅ ቢሆን ብለሽ አስበሽ የምታውቂበት ቀን አለ?
የለም።
ቢሆን ኖሮ?
የለም።
ለምንድን ነው ቆይ ወፈር አድርገሽ የምትመልሺው ለምንድን ነው?
የእናቴ ድምፅ እንደዚህ ነው። የእናቴ ትንሽ ከኔ ጎረነን ነበር እንደውም። So አሁን እህቶቼ ሲያወሩኝ አንድ አይነት ድምፅ ነው የማወራቸው። እንደ እናቴ እንትን ነው humble መሆን ነው የሚጠበቅብኝ። ገባ? እሺ እኔ ቆንጆ ምናምን ያልሽ ስለሆነ፣ እናቴ በጣም አድናቂ ስለሆነች ስታወራ እንደነሱ ሆኜ እንዴት እንደምወድሽ ምናምን እያልኩ ካወራሁ እናቴ ነው የምመስላቸው። እሱን ሳይ እንደውም more ደስ ይለኛል። ግን እንዳልኩ ለእኔ አሁን ቤቴ ስገባ የእናቴ ድምፅ ቀጭን አይደለም፣ ለእኔ ወድ አልነበረም። የሰው ድምፅ ቀጭን ሲሆን weird የሆነብኝ እንጂ እናቴ ከኔ የሚጎረን ነበር ድምጿ።
ለምደሽ ነው ያደግሽው። ሁለተኛ የምጠይቀው ጥያቄ የነበረው ስለ ቁመትሽ ነበር። እሱም ባልሆንኩ ብለሽ የምታውቂበት ግን ቀን አለ? ምክንያቱም ለመሰለሽ እንደ ሴት ቅድም ሌላ ምንትን ላይ ያልሽው relationship ላይ ቀና ብዬ የማየው የሚለው ብዙ ሰው የለም።
ረጅም እኔ እንዳልኩ fear ኤ ነበረ። ያው እንዳልኩ የሰው ልጅ ልቡን እንጂ ቁመቱን አይተህ ስለማታገባ፣ ግን ደግሞ አላ እንትን ነው፣ የሆነ ጸሎት ጸልዬ ለሰው ስነግር አይ ሶሊያና እንደዚህ አይባልም እንደዚህ ስጠኝ ነው የሚባለው ምናምን አለኝ። እግዚአብሔር እሱንም ይሄንንም ስጠኝ ብለው እግዚአብሔር ስስት አያውቅም፣ ይሰጣል ሁሉንም ብዬ አምናለሁ። እኔ so የምወደው ሆኖ ረጅምም ሆኖ እንዳልኩ ቢኖረው ደስ ይለኝ። So እንዳልኩ እኔ በፊት እል ነበር የጥርስ አድናቂ ነኝ፣ የከንፈር አድናቂ ነኝ ምናምን ምናምን፣ ግን ረጅም ደግሞ ሲሆን ደስ ይላል። Especially ለእኔ ሜትር ከ80 ሆኜ ከኔ የሚበልጥ ሰው ሲኖር በጣም ደስ ይለኛል። እና family background ኦቼም which is በዚህም በዛም side ረጃጅም ግዙፍ ግዙፍ ሰዎች ናቸው ያሉት። So ሳይም የመጣሁት ረጃጅም ሰዎች ናቸው። So የለም ብዬ እንዳምን አያደርገኝም። Rare ነው ብዬ ነው እንጂ የማስበው አለ። በብዛት አይመረትም እንጂ ምርቱ አለ። እንደዛ ብዬ ነው የማስበው።
ምርቱ አለ።
አዎ፣ ምርቱ አለ። So ይሄ እንዳልኩ ሰው ሁሉም ከቤቱ ጀምሮ ነው የሚያየው። So እናቴንም ሳይ እናቴ ረጅም ባል ነው ያገባችው። የኔ አባት ረጅም ነው። So እናቴ ከኔ በልጣ ረጅም ካገባች እኔ እንደውም ከእናቴ 3 ሳንቲም አንሳለሁ።
እንደው
እግዚአብሔር ምን ይሳነዋል? አስራ ምናምን ሳንቲም የሚበልጠኝ ሰው መጣ።
ለእሷ የሰጠ አምላክ እኔንም አስበኝ።
አስበኝ። አዎ፣ እውነት።
በባህሪ ደረጃ እስኪ?
በባህሪ ደረጃ በጣም ትሁት ሰው ይገዛኛል። በጣም ትሁት ሰው፣ አብሶ ይሄ ትሁት መሆን በሌለበት ሰዓት ላይ ትሁት የሚሆን ሰው ይገዛኛል። ይሄ እንዴት ነው ኃይለኛ በጣም aggressive እያረከው ግን የሚችለው ሰው እንደሱ አይነት ሰው ይገዛኛል። ለጓደኛም ለምንም። ወንድም አለው እንግዲህ ስለመጣህ በጣም ደስ ብሎኛል። ራሴን በራሴ በሚለው እንትን ላይ አንድ ላይ እንደቆየን ይሰማኛል። በጣም አመሰግናለሁ። በጣም እግዚአብሔር ያክብርልኝ። ቆንጆ ቆይታ ነበረን። ኤባ ምንድን ነው ብዬ እስከዛሬ ከተጠየቃቸው ጥያቄዎች weird ጥያቄ ልጠይቅ የፈለግኩትኝ ይሄኛውን ምልከታ ማየት ስለፈለግኩ የነበረ ነው። አመሰግናለሁ።
Thank you.
በአክብሮት መተህ በጠባብ schedule ልታገኝ ስለሞከርክ እግዚአብሔር ያክብርልኝ።
Thank you.
ሌላ ቀጣይ ደግሞ በቀጣይ እንግዳ እንጠብቃችኋለን። ወዳችኋለሁ። አመሰግናለሁ። Comment፣ share፣ subscribe በማድረግ ቤተሰብ ይሁኑ። ገንቢ ገንቢ የሆኑ comment ኦችም እስቲ እንደዚህ ቢስተካከል የምትሉትን ነገሮች ንገሩኝ። ወዳችኋለሁ። ስላዳመጣችሁኝ አመሰግናለሁ። እኔ ሶሊያና ማይክል ነበርኩኝ ከኤባ ተስፋዬ ጋር ወይም ኤባቲ ጋር ነበር። ቆንጆ ጊዜ ነበረን። እናመሰግናለን።
Thank you.